ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸው ኢህአዴግ አሁን ያለውን አደረጃጀት ለመቀየር የተለያዩ ውይይቶችን ማድረጉን ጠቅሰው በቀጣይም አሁን ያለበትን ቁመና ይቀይራል ብለዋል። የገዢው ፓርቲ አደረጃጀት ለውጥን አስመልክቶ አሁን ላይ ሆኖ መልኩና ቅርጹ ይሄ ይሆናል ማለት ግን አያስችልም ነው ያሉት። የፓርቲውን ቁመና እንዴት መቀየር ይቻላል? ይሄ መቼ ይሆናል? መቼ ይጀምራል? በምን አይነት መልኩ የሚሉት ጉዳዮች ላይ ውይይት እየተደረገ መሆኑንና ፓርቲው የደረሰበትንም ነገር በቅርቡ ያሳውቃል ብለዋል። ምርጫን በተመለከተም በቀጣዩ ብሔራዊ ምርጫ ሊከሰቱ የሚችሉ ፈተናዎችን እንዴት አድርጎ ማስቀረትና ማለፍ እንደሚቻል ማሰብ እንደሚያስፈልግ የጠቆሙት ጠቅላይ ሚኒስትሩም ኢትዮጵያውያንም በዚህ ላይ ሰፊ ተሞክሮ አላቸው ብለዋል። ምርጫ ሲካሄድ የምርጫ ውጤቱን ተቀብሎ ዝም ብሎ ማለፍና በ1997 ዓ.ም በነበረው ምርጫ ዜጎች መስዋዕትነት ከፍለው ሊመጣ የነበረውን አደገኛ ነገር ማስቀረት መቻላቸው እንደ ማሳያ ተደርጎ ሊወሰድ እንደሚቻልም ተናግረዋል። ምርጫ አይራዘም የሚሉት የሚያቀርቡት ሀሳብ ምክንያታዊ እንደሆነና አይራዘም የሚሉትም ሕጋዊ መሰረት እንዳላቸው የገለጹት ጠቅላይ ሚኒስትሩም ምርጫው ለ2ና ለ3 ዓመታት ቢራዘም በተራዘመው ዓመታት ውስጥ የሚባሉትን ችግሮች መፍታት ይቻላል ወይ የሚለውን ጉዳይ በትኩረት መመልከት ያስፈልጋል ብለዋል። ለምርጫው ውጤታማነት ጋዜጠኛው፣ የሙያ ማህበራትና የፖለቲካ ፓርቲዎች የሚጠበቅባቸውን ኃላፊነት መወጣት እንዳለባቸውም ተናግረዋል። መንግስት ምርጫው ዲሞክራሲያዊ፣ ፍትሐዊ፣ ነጻና ገለልተኛ እንዲሆን እየሰራ መሆኑንና ገዢው ፓርቲ ካሸነፈ ህዝቡ የጣለበትን ኃላፊነት መወጣት እንደሚቀጥልና ከተሸነፈም ስልጣኑን እንደሚያስረክብም አረጋግጠዋል። የፖለቲካ ፓርቲዎች ከዚህ ቀደም ሲያነሷቸው ከነበሩ ሀሳቦች በመውጣት ህዝቡን የሚጠቅም የተደራጀ ሀሳብና እቅድ አዘጋጅተው ለምርጫው ፉክክር መቅረብ አለባቸውም ብለዋል። ጠቅላይ ሚኒስትሩ በዚህ ወቅት እንደገለጹት በኢትዮጵያ የህግ የበላይነትን ለማስፈን በፍርድ ቤት ከሚሰጠው ውሳኔ በፊት በውስጣችን ያለውን ጥላቻ በፍቅርና ይቅርታ ማጽዳት መቅደም እንዳለበትም ተናግረዋል። ለውጡን ተከትሎ በውጭ ይኖሩ የነበሩ የታጠቁና ያልታጠቁ ኃይሎች በሰላማዊ መንገድ እንዲታገሉ በይቅርታ እንዲገቡም ተደርጓል ነው ያሉት። ይሁን እንጂ አንዳንዶች ህጉን ህጋዊ በሆነ መንገድ ተርጉመው ከመጠቀም ይልቅ ህጉን ኢሞራላዊ በሆነ መንገድ ሲጠቀሙበት ይስተዋላል ነው ያሉት። ህግ በተገቢው መንገድ ሲተገበር አብሮነትን፣ ፍቅርን፣ ሰላምን ያመጣል፣ ካልሆነ ደግሞ ስርዓት አልበኝነትን ያሰፍናል ብለዋል ጠቅላይ ሚኒስትር ዶክተር አብይ። ህግ በየትኛውም ዓለም በተጻፈው ልክ ተግባራዊ አይደረግም ያሉት ጠቅላይ ሚኒስትሩ ከህግ በፊት ይቅርታና ፍቅር መቅደም እንዳለበትም አስገንዝበዋል። ይቅርታና ፍቅር አንዱ ለአንዱ መሰረት መሆናቸውን ተቀብሎ በውይይትና በምርጫ ስልጣን መጋራት ብቸኛው አማራጭ ነው ብለዋል። ህብረተሰቡ ኢትዮጵያን ወደ ተሻለ ደረጃ ማሳደግ የሚችለው የመደመር ፍልስፍናን በአግባቡ ተግባራዊ ማድረግ ሲችል መሆኑንም ጠቁመዋል። የመደመር ፍልስፍና ያለን ሰጥቶ የሌለን የመቀበል ባህሪ ያለው አካታች አስተሳሰብ እንደሆነም አስረድተዋል። የመደመር ፍልስፍና ኢትዮጵያን ለማሻገር ብቸኛው አማራጭ ነው ያሉት ጠቅላይ ሚኒስትሩም ፍልስፍናው ተግባራዊ እንዲሆን በሰነድ መልክ ተዘጋጅቶ በቅርብ ለህዝብ ይፋ ይደረጋልም ብለዋል። ጠቅላይ ሚኒስትሩ አዲሱ ዓመት የተገኙ ድሎችን በማስቀጠል ውዝፍ ስራዎችን ለማከናወን ጥረት ይደረጋልም ብለዋል። ጠቅላይ ሚኒስትሩ አዲሱን ዓመት ተስፋ ሰንቀው የተቀበሉት መሆኑን ጠቅሰው አሁን ላይ መንግስትም ህዝቡም ትክክለኛውን መንገድ ተከትሎ ለመጓዝ የተረዳበት አጋጣሚ ተፈጥሯልም ብለዋል። በለውጡ እስካሁን በርካታ ማሻሻያዎች ተደርገው ለውጦች መጥተዋል ያሉት ጠቅላይ ሚኒስትሩም የሚኒስቴር መስሪያ ቤቶች ለአገልግሎት ምቹ እንዲሆኑ መደረጉም የለውጡ አካል መሆኑን ተናግረዋል። በአረንጓዴ ልማት የተከናወነው ተግባር በበጎ አድራጎት የአቅመ ደካሞችን ቤት በመስራት ሆስፒታሎችና ትምህርት ቤቶችን በማደስ የታየው ህዝባዊ መነሳሳትም የሚደነቅ ነው ብለዋል። ኢትዮጵያ በውጭ ግንኙነትና በዲፕሎማሲው መስክ ስኬታማ የነበረችበት ዓመት እንደነበረም አስታውሰዋል። በመንግስት በኩል በቀጣይም በለውጡ የተገኙ ስኬቶችን በማስቀጠል ውዝፍ ስራዎች ይከናወናሉ ነው ያሉት።